August 14 የዕለቱ መልእክት። ርዕስ የመንግስት ካህናት። እናንተም የካህናት መንግስት የተቀደሰም ሕዝብ ትሆኑልኛላችሁ። ለእስራኤል ልጆች የምትነግራቸው ቃል ይህ ነው። ዘጸአት ምዕራፍ 19 ቁጥር 6። እግዚአብሔር አምላክ የእስራኤልን ሕዝብ ከግብጽ ምድር ያወጣበት ዋነኛ ዓላማ ምንድነው በማለት ስንጠይቅ ለአባቶቻቸው ተስፋ ወደ ሰጣቸው የተስፋይቱ ምድር ማስገባት ነው በማለት እንመልሳለን። ሆኖም የእግዚአብሔር ዓላማ ከዚህ ያልፋል። ምክንያቱም ከግብጽ ወጥተው ወተትና ማር የምታፈሰውን ምድር ከወረሱ በኋላ የእግዚአብሔር ዓላማ ስለተፈጸመ ከዚያ በኋላ ያለ ዓላማ ሊኖሩ ይችላሉ። ይህ እንዳይሆን የእግዚአብሔር ዓላማ ከግብጽ አውጥቶ ከነዓን ማስገባት ብቻ ሳይሆን እነርሱን የካህናት መንግስትና የተቀደሰ ሕዝብ ማድረግ ነው። የካህናት መንግስት የሚለውን ሐሳብ በሚገባን መልኩ ትንሽ ለማብራራት እንሞክር። ማናቸውም ምድራዊ መንግስታት መንግስታቸውን ሲመሰርቱ የሚያዘጋጁት ዋና ነገር ቢኖር መዋቅርን ነው። በዚህም ጤናን፣ ኢኮኖሚን፣ ትምህርትን፣ ልማትን፣ የውስጥና የውጪ ግንኙነትን የሚያስፈጽሙላቸውን ካቢኔዎችን፣ ካድሬዎችን፣ ሚኒስትሮችን፣ ሹሞችን፣ ኃላፊዎችንና ሰራተኞችን የመዋቅራቸው አካል ያደርጋሉ። ከላይ ጀምሮ እስከ ታች ድረስ በተዘረጋው መዋቅር ዓላማቸውን ይፈጽማሉ፣ ያስፈጽማሉ። ልክ እንደዚሁ እግዚአብሔር አምላካችን መንግስት ያለው አምላክ በመሆኑ የእርሱን መንግስት ዓላማና ተልእኮ ለመፈጸምና ለማስፈጸም የራሱን ሕዝብ ከጠራ በኋላ የካህናት መንግስት በማለት ሰየማቸው። ይህን ያደረገበት ዓላማ በእነርሱ አማካኝነት ለተቀረው የዓለም ሕዝብ እንዴት ከእግዚአብሔር ጋር፣ ከራሳቸው ጋር፣ ከሌላው ጋር መኖር እንዳለባቸው ማሳያ ለማድረግ ነው። በዚህም የእስራኤል ሕዝብ የእግዚአብሔርን መንግስት አኗኗር እንዲያንጸባርቁ ይጠበቅባቸው ነበር። ቅዱስነቱን፣ ታማኝነቱን፣ ፍቅር መሆኑን፣ የፍጥረት ባለቤትና መጋቢ መሆኑን በእነርሱ ሕይወት አልፎ ማሳየት አጀንዳው ነበር። እነርሱ ግን ይህ አጀንዳው ስላልገባቸውና ታዛዦች ባለመሆናቸው በምድረ በዳ ወድቀው ቀሩ። ለሁለተኛ ጊዜ በክርስቶስ ኢየሱስ ላመኑት ሕዝብ ይህ መብት ተሰጣቸው። አንደኛ ጴጥሮስ ምዕራፍ 2 ቁጥር 9። እንግዲህ እኛ በዚህ ኪዳን ውስጥ ያለን የካህናት መንግስት የተደረግን ሁላችን በቅዱስ ኑሮ በመመላለስ ለተቀረው ዓለም ብርሃንና ጨው መሆን ተልኳችን መሆኑን እንወቅ። ለዚህ የከበረ ጥሪ የሚመጥን ምልልስን እንገንባ። ነንና የመንግስት ካህናት።